ሰላም ጤና ይስጥልኝ ውድ የኢፋቲዩብ ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። የኢፋቲዩብ ቤተሰብ ያልሆናችሁ sub፣ like፣ share በማድረግ ቤተሰብ የሆኑ። በመቀጠል ዛሬ ኢትዮጵያ ዛሬም ነገም እኛ ኢትዮጵያ ሰላም እስከሌላት ድረስ ሁልጊዜ ስለ ኢትዮጵያ ነው የምናወራው ማለት ነው። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ከሌለች መኖር የለምና ማለት ነው። ሰው በሀገሩ ነው ሁሉም ነገር በሀገር ስለሆነ የሚያምረው። ኢትዮጵያ ሰላሟን እስከምታገኝ ድረስ ምንም ድምጻችን እንኳ ባይደርስም እኛ መናገራችንን አንተውም ማለት ነው። ምክንያቱም ሀገር ሀገር ናት። እናትና ሀገር እምነት ድርድር የለም በሶስቱ እና እንደዛ ነው እላችኋለሁኝ። ለሀገራችን ውድቀት ለሀገራችን ከፍታ የሚመኝ ከፍ ይበል፣ ለሀገራችን ደግሞ ዝቅ የሚል ዝቅ ያርግልን። አሜን በሉ። ምክንያቱም እኛ ኢትዮጵያውያን በየሄድንበት ቦታ የሆነ ችግር የሚደርስብን በኢትዮጵያዊነታችን ነው። የመን ላይ ቢሞቱ እስር ቤት ኢትዮጵያዊ ቢሞት ኢትዮጵያዊ፣ ባህር ቢገባ ኢትዮጵያዊ፣ ስደት ሳውዲ ስንኖር በኢትዮጵያዊነታችን ብቻ ነው በእስር ቤት በሞት በህጻናት ከህጻናት ህጻናት ያለ ኃጢአቱ እንደዚህ አይነት እንትን የሚኖረው በኢትዮጵያዊነታችን ብቻ ነው እንጂ በዘር በብሔር እየተለየ አይደለም። በሀገር በኢትዮጵያና ብቻና ብቻ ነው። ስለዚህ ኢትዮጵያ ለዘላለም ትኑር። ያው ሰው ልጅ ሲኖር ፈተና ያለ ነው። ፈተና ከሌለ ህይወትን ማጣጣም አንችልም። ምክንያቱም ሁልጊዜ ደስታ ከሆነ የኑሮ ትርጉሙን ላናቀው እንችላለን። ስለዚህ አሁን ኢትዮጵያ በየአቅጣጫው ተወጥራለች። ግን በጸሎት ሙስሊሞች ደግሞ በዱዓ እያደረግን ሀገራችንን እናስባት። ሀገራችን ኢትዮጵያ ለዘላለም ትኑር። ያለ ሀገር ያለ እናት እናት ከእናትም በላይ ናት ኢትዮጵያ። ምክንያቱም ኢትዮጵያ ትቀጥላለች ለትውልድ፣ እናት ደግሞ ትውልድ ትውልድና ታርፋለች። ግን ለሁሉም አንደኛ በቅድሚያ ቦታ የሚሰጣት በሀገር ነው። ሀገር ከሌለ እናቶች አይኖሩም ማለት ነው። እናቶችም እያጣን ነው። ወደ ሰራዊታችን ስመለስ ድል ለሰራዊት፣ ድል ለኢትዮጵያ፣ ሰላም ለሁሉም እመኛለሁ። ሰራዊታችንን በድል ተመለሱ። ሚስት፣ እናት፣ እህት፣ ልጅ እየጣላችሁ ነው የምትሄዱት። እናንተ ህይወታችሁን የምትገብሩት የምትሰውቱት ለኢትዮጵያና ለኢትዮጵያ ብቻ ነው እና የእናንተም አምላክ ክንዳችሁን አጠጥሮ ለእናት ሀገራችሁ ሰላም እንደቆማችሁ በሰላም ደግሞ ለቤተሰቦቻችሁ እንድትመልሱልኝ ዘንድ አጥብቄ ተማጸንኩ። ዳይ ወደ ሰራዊታችን ክብር ይኑር ለሰራዊታችን። ሀገራችን ኢትዮጵያን ሰላሟን ያብዛልን። እንቀጥል።
አልመጣም ሲሉ መጣ ልንገራት፣ አልመጣም ሲሉ መጣ ልንገራት። ዝናብ ያዘለ ነፍሱ ደመና እጥፍጥፍ ያለው እንደ ወረቅ ሽክፍክፍ ያለው እንደ በብሎቃ የሚናገረው አንዱ የሚመጣ ልከስደረኝ እደጁ ድረስ ልከስደረኝ ጠላት ድረስ ግንባር ግንባሩን ፍየሉ መለስ የጎጃሙ ልጅ ባለ ሃይማኖት፣ የጎንደሩ ልጅ ባለ ሃይማኖት፣ የሸዋ ልጅ ባለ ሃይማኖት፣ የወሎ ልጅ ባለ ሃይማኖት፣ ልጅ ባለ ሃይማኖት
ተቀወጠላችሁ ተቀወጠ በሚለው እምቢ እምቢ ሯ አላ ያገሬ ሰው እና ይህን ይመስላል እንግዲህ ወገኖቻችን በሰላም ለእናት ሀገራቸው ለቤተሰቦቻቸው። የእውነት ለመናገር በጣም እነሱን ሳይ በጣም ነው የሚያመኝ። ማለት ጀግንነታቸው ሲያስደስተኝ፣ ግን በቃ የሀገር ሰላም ቢኖር ሁሉም በቃ ሰላሙን አግኝቶ ሰውን ሰው ሲገለው ለሰውን ሰው ሰላም ሲያሳጣው በጣም ይከብዳል። ነገር ግን ምን ይደረግ፣ ፍርድ ከላይ ነው። ሀገራችንን እንግዲህ ይጎብኝልን የሰማይ አባት። የሴቷ ጀግና ክበርልን። በያላችሁበት ሰላማችሁ ይብዛ እህት ወንድሞቼ፣ ሰራዊታችን ለእናንተ ክብር አለን። ፈጣሪ ይጠብቃችሁ እላችኋለሁ። የእውነት እንዲህ መኖር ላይ በቃ መኖር ማለት በሀገር እንደዚህ ክንድን አጠጥሮ፣ ክንድን ልብን ወጥሮ በሀገር ላይ የማይደራደር እንዴት ያስደስታል! ተቀወጠ ይላችኋል። እንዲህ ነው። ቀውጡት እናንተም በያላችሁበት guys። ይህን ይመስላል እንግዲህ። ለጀግኖቻችን ክብር እንስጥ፣ ክብር ይገባቸዋል። በድል ይመለሱ፣ ጸሎት ያስፈልጋቸዋል። ሙስሊም እህት ወንድሞቼ ዱዓ አድርጉላቸው። ይህን ይመስላል እንግዲህ እስካሁን የነበረን ቆይታ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። ለሀገራችን ኢትዮጵያ ሰላም ይስጥልን። ለእስረኞች ደግሞ ሳኡዲ የታሰሩ እህት ወንድሞቻችን ህጻናት ለሚሰቃዩት ፍትህ ከፈጣሪ ነውና የሰው ፍትህ ይዘገያል፣ ግን ፈጣሪ ቢዘገይም ቀዳሚ የሌለው አምላክ ነውና ፍትህ ለነሱ ብያለው። የእውነት በጣም አንዳንድ ጊዜ ህይወት እና ፈተና በጣም ከባድ ናቸው። ግን ስለ ሁሉም ነገር እግዚአብሔር መልካም ነው። እነሱን ደግሞ በቸርነቱ ያስባቸው፣ ለሀገራቸው ያብቃቸው፣ ለቅድስት ሀገራቸው ያብቃልን በማለት እንጸልይ፣ ዱዓ እናድርግ። በያለንበት ሁሉ ደስታና ሰላምን አብዝቼ ተመኘው። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።